እስከ ምን ድረስ እንጸልይ? እግዚአብሔር ሆይ እኔ ራሴ ከክርስቶስ ተለይቼ የተረገምኩ ነው። ትዝ ይላችኋል ሙሴ የጸለየው ጸሎት፣ የጸለየው ጸሎት አሁን መጣላችኋል። የሙሴ ጸሎት እግዚአብሔር ሆይ ሕዝቡን ከምታጠፋው እኔን ከሕይወት መጽሐፍ ላይ ስሜን ደምስሰው። ደመሰሰው። የሕይወት መጽሐፍ ይሞላል። እስራኤልን ቢጽፍ እንኳን ለእስራኤል ለአሕዛብ ተርፏል አልተረፈም? ፔጁ አያልቅ። ልብ በሉ። ሰው አላዘጋጀም። Page የለው። Page እንትን ላይ ያልቃል አይባል። ብትገልጠውም አያልቅም። ይኸው እስከ ዓለም ከተፈጠረ ጀምሮ በሕይወት መጽሐፍ ላይ ስማቸው ያልጻፈ ይላል ራእይ ላይ። እንግዲህ የተዘጋጀው ያኔ ነበር ማለት ነው። ይኸው እስከ ዛሬ ቢገለጥ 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 አያልቅም። ስለዚህ ሙሴ ምን አለ? ወገኖቼ ሕዝብን እስራኤልን ከምታጠፋቸው እኔ ስሜን ከሕይወት መጽሐፍ ላይ ደምስሰው። ሙሴ ተደመሰሰ። በኢየሱስ ገባ አልገባ? ገባ። ተራራው ላይ ኢየሱስ ሲገለጥ አብሮ ተገለጠ። Means በራሱ በሕግ አልገባም፣ በክርስቶስ ገብቷል። Okay። እሺ ጠይቀኝ። ጎሽ።
መጽሐፍ ቅዱስ አንደኛ ቆሮንቶስ 1:9 ላይ ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። ሐዋርያት ሥራ 16:31 ላይ ደግሞ በጌታ በኢየሱስ ስም አንተም ቤተሰብህም ይህ ቃል የታመነ ከሆነ እንዴት ያለ ቤተሰቦቻችን ሳያምኑ ይሞታሉ?
ትድናላችሁ።
እኔ ሁልጊዜ ነገር ጥያቄ እኔ አምኛለሁ። እንዴት ቤተሰቦች ሳያምኑ ይሞታሉ? የሚሞቱ አሉ። እና እንዴት ቃሉ ይላል ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል።
እዛ ደግሞ አንተና ቤተሰቦች ይላል።
እንደገና እንደዚህ ይላል።
Okay፣ አሁን ጥሩ እነጥልና እናውጣው። ቤተሰቦች እነማን ናቸው?
ያላመኑት፣ okay።
ቤተሰቦች
በሰማይ ያለው የአባት
No, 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 no፣ እሱኛ መንፈሳዊ አይደለም። ስጋ፣ ስለ ስጋ ቤተሰብ ነው እሱ ያለው። የስጋ ቤተሰቦች አንተ ምን ቤተሰቦች ስለ ሰውዬው ምን አይነት ሰው ነው? ያ ቆርኔሌዎስ ነው አይደለም? አባወራ ነው።
የወህኒ ቤት ጠባቂ የነበረው።
Okay፣ የእስረኞቹ ጠባቂ የነበረው። እሺ፣ እሱ ያምናል፣ ማን ይድናል? ወሰዳቸውና አመነ ከነ ቤተሰቡ አይደለ? Okay፣ ሰውየው ምንድን ነው ማለት ነው? አንተ አሁን ቤተሰብ የለህም እኮ፣ የለህም። ቤተሰቦች ቢኖር አንተ ከመዳን የተነሳ ይድናል። እውነት እሺ ማለት original ጴንጤ ከሆንክ ማለት ምን ታደርጋቸዋለህ? ቤተሰቦች ማለት እናት አባት ምናምን አይደሉም። እነሱ የስጋ ዘመዶች ናቸው። ቤተሰብ ምንድን ነው? ቤተሰብ ሲባል አባት፣ እናት፣ ልጆች ምናምን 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 አይደለም። ስለዚህ አባወራ የቤቱ ራስ ነው አይደለም? ብዙ ጊዜ ቤት በአባወራው ሁኔታ ይወሰናል፣ ራስ ስለሆነ አይደለም? እንደዛ ማለት ነው። እኛ ችግራችን ወይም እናንተ ችግራችሁ ያላገባችሁ ሰዎች ማለት ነው። ያላገባችሁ ሰዎች ቤተሰብ የምትሉት ምክንያቱም እስካሁን አንተ አባት ወይም ባል አይደለህም፣ ልጅ ነህ እስካሁን ድረስ የአባትና የእናት ልጅ። ስታገባ ግን ምን ትሆናለህ? ባል ስትሆን ምን ትሆናለህ? የራስህ ቤተሰብ ይኖራል። እኔ አሁን ስለ ስጋ ዘመዴ ነው የምጨነቀው፣ ስለ ወንድሜ፣ እናቴ በጌታ ነች፣ ስለ ስጋ ዘመዴ። ቤተሰቤ ግን አሁን ለጊዜው አንዲት ነች። ስለዚህ አባወራው በጌታ ከሆነ ምኑ ይድናል? ቤተሰቦቹ እንደሚድኑ። ብዙ የአማኝ ልጆች በአብዛኛው ምንድን ናቸው? ስታይ አቤት አማኞች ናቸው አይደል? ማለት ቢዝረከረኩ ቢበረቱ ምንድን ናቸው? አማኝ ናቸው። ብርቱ የሚሆኑ ደካማ ብዙ ጊዜ አማኝ ናቸው። ስለዚህ በተለይ በዛን ጊዜ መጽሐፍ ቅዱሱ በጻፈበት ዘመን ላይ የቤተሰብ ራስ የሚለው በጣም ግልጽ ነው። አባት አረመኔ ከሆነ ቤተሰብ አረመኔ ነው። አባት አይሁድ ከሆነ ቤተሰብ አይሁድ ነው። አባት አሕዛብ ከሆነ ቤተሰብ አሕዛብ ነው። እዚህ አንተ ምን ቤተሰቦችና አንተ ምን ትሆናላችሁ? ትድናላችሁ። በመጀመሪያ ይኸውልህ አንድ ነገር ምንድነው ሳሚ ዘማሪ የሚዘምረው መዝሙር አለ። ከእንግዲህ በእኔ ዘር ከኔ ኋላ አይደል ነው ከኔ ፊት ያሉት ጥሩ ገብቶታል እኮ አይደል? ከእንግዲህ በእኔ ዘር ከኔ ኋላ አይመለክም ካንተ ሌላ። Okay፣ ያን ነገር break ያደረገው ማን ነው? ያ ሲመጣ እስከ ሳሚ ድረስ ለምን ነበር የሚመለከው? ማርያም፣ ገብርኤል፣ አቡዬ፣ ክልዬ ተገኘ ሁሉ ከሮምም ከመጣ ከግብፅም ከመጣ አይደል? መካከለኛ ምስራቅ ጊዮርጊስ፣ የግብፅ ጻድቅ ማንትሴ፣ የሮም ጻድቅ ምንድነች ስሟ? ማአት ማአት ናቸው። የመጣውን ሁሉ ነው። ከዛ ምን አለ እሱ? ከእንግዲህ በእኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይሰገድም ካንተ ሌላ። Means breakthrough የመጣው በማን ማለት ነው? በሱ ነው። አንተ ከዳንክ ካንተ በኋላ ያለው generation በአብዛኛው ይፈወሳል። አሜን። ያ ማለት ነው። እንደሞተ ምንድን ነው የሚሆነው? ማለት አማኝ sorry መሞት ማለት ነገሩ እየገባችሁ ነው። የስጋ ሞት ነው እንጂ አማኝ ሞተ አይሞትም አይደል?
የምን ህይወት ተሰጥቶናል? የዘላለም ህይወት። በወንጌል የተገለጠው ምንድን ነው? ህይወትና አለመጥፋት ነው። አማኝ ህይወት ካገኘ ጊዜ ጀምሮ ምን አይልም? አይጠፋም። ህይወትና አለመጥፋትን ምን አድርጎታል? ወደ ብርሃን አወጣው። በምን አማካኝነት? በወንጌል አማካኝነት። Okay። ለዚህ ከዚህ በኋላ ከእግዚአብሔር ጋር ለዘላለም እንኖራለንና አማኝ ከጭቃ ቤቱ ሲወጣ ጭቃው ወይም ማደሪያው ወይም ድንኳኑ፣ ጴጥሮስ ድንኳን ብሎታል፣ ኢዮብ ጭቃ ቤት ብሎታል አይደለ እንዴ? ኤልፋዝ የኢዮብ ወዳጅ የጭቃ ቤት ብሎታል። የለበስነውን ነገር የገባንበትን መኖሪያችንን ማደሪያችንን። እና ከዚህ ሲወጣ ያ ዋነኛው የማይሞተው ማንነቱ፣ መንፈስና ነፍስ የሆነው ማንነቱ፣ ሙሉ የዚህ አይነት ቅርጽ ያለው ማንነቱ ይሄዳል። እና ሲሄድ እንዴት ነው የሚሆነው? አንዳንድ ጥቅሶች እያወጣን እኔ መጀመሪያ የሚሆነው አንድ አማኝ እንደሞተ ምን ይሆናል? የጳውሎስን አስተሳሰብ መጀመሪያ እኔ ሁለተኛ ቆሮንቶስ 5:8 የዚህ ትምህርታችን ውስጥ ትልቁ ጥቅስ የሚገኘው እዚህ ላይ ነው። ሁለተኛ ቆሮንቶስ 5:8 ስናጠናውም ነበረ እኮ። የጳውሎስን አመለካከት ምን ይላል? አማኝ እንደሞተ ምን ይሆናል? ያው ቅድም ብላችሁት አማኝ እንደሞተ ከአካሉ እንደወጣ ከጭቃ ቤቱ እንደወጣ ወዴት ይሄዳል? እስቲ ምን ይላል? ሁለተኛ ቆሮንቶስ 5:8 ምን ይላል?
ታምነናል፣ ይልቁንም በሥጋ ተለይተን በስደት መኖር በጌታም ዘንድ ማደር።
እስቲ ከፍ ብለህ ቁጥር 7 አንባት።
እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በሥጋ ስናድር ከጌታ
እንግዲህ ሁልጊዜ ታምነን በስጋ ውስጥ ስናድር ከጌታ ተለይተን በምን ውስጥ ነን ያለን? በስደት እንዳለን የምናውቅ ከሆነ ታምነናል፣ እውነተኛ አማኝ ነን። እሺ።
ታምነናል። ይልቁንም ከሥጋ ተለይተን
ይልቁንም ደግሞ እኛ የምንፈልገው ምንድን ደስ የሚለን ከስጋ ተለይተን ከዚህ በስደት ወጥተን በጌታ ዘንድ ማደር አይደለም? ማደር። Okay፣ ምንድን በጌታ ዘንድ ማደር? የኛ ቋንቋ ማደር አይገባንም። ማህደር ሲባል ሰምተናል አይደል? ማህደር፣ ማደር፣ ማደሪያ፣ ማደሪያ፣ በዚያ ሄደን በማደሪያ። በእንግሊዝኛው ላይ ምንድን ነው ያነበብነው? ይሄ አቤት at home አይደለ? የለም with the Lord አይደለ? To be at home with the Lord። ስለዚህ አማኝ እንደወጣ ወዴት ነው የሚሄደው ማለት ነው? ከስጋው ተለይቶ ወይም ከስጋው በምን ይወጣል? በስደት። በስደት ወጥቶ ለምን በስደት የሚለው? አንድ ቀን መልሶ ምን ይሆንበታል? ይገባል አይገባም? በቃ በስብሰን ነው የምንቀረው ወይስ እንነሳለን? ስለዚህ አሁን ከጌታ ተለይተን በምንድን ነን ያለን? በስደት አይደል? ከማን ተለይተን? ከጌታ ተለይተን በስደት ነን ያለነው። የተሰደድነው ከማን ነው? ከዛ ከጌታና በዚያ ካለው ማደሪያ ከቤት ተሰደን እዚህ ውስጥ ገብተናል። ደስ የሚለን ግን ምን ብንሆን ነው ይላል? ደስ የሚለን ከዚህ ማደሪያ ወጥተን ከዚህ ማደሪያ ተሰደን በጌታ ዘንድ ማደር ወይም በእንግሊዝኛው to be with the Lord አማን to be at the home with the Lord አይደለ? በጌታ በዚያ በቤት መሆን ይሻለናል፣ ደስ ይለናል አይደል የሚለው? እንደውም መጽሐፋችሁ ደስ ይለናል እ Okay፣ አሁን ይኸውልህ ከጌታ ተለይተን ከዛኛው ቤት በስደት ወጥተን እዚህ ውስጥ ታስረናለን። ከዚህ ስንወጣም ደግሞ ከዚህ ቤት በስደት እንሄዳለን። Means ምን ማለት ነው? በስደት ተመልሰን ምን እንሆናለን? አንደኛ ተሰሎንቄ ምዕራፍ 4 አይደል? በጌታ ያንቀላፉትን መንፈሶች ጌታ ምን ያደርጋቸዋል? ከእርሱ ጋር ያመጣቸዋል። ከዛ ያንቀላፉት አስቀድሞ ምን ይሆናል ይላል? ይነሳሉ። እና መጨረሻ finally ምንድን ነው የምንሆነው ማለት ነው? አሁን በጣም ለሁለት ተከፍለን ነው ያለነው። እንዴት ልበላችሁ? አሁን ያለነው ከጌታ ርቀን ተሰደን ምን ውስጥ ነን ያለነው? እዚህ ውስጥ ነን። ደግሞ ስንሞት አሁን ዛሬ ከዚህኛው ብንወጣ ምን እንሆናለን? ከዚህም ተሰደን በማን ዘንድ እንሆናለን? ደስ የሚለው እሱ ነው። ግን እግዚአብሔር ምን አስቧል ማለት ነው? በስደት ከሄድን ማለት ምን ማለት ነው? Finally ምን ማድረግ ነው ያሰበው? ስጋችንም ተነስቶ ከጌታም ሳንለይ ከማደሪያችንም ሳንርቅ ከዛኛው ቤት ሳንጠፋም ከስጋችንም ሳንጠፋ አንድ ላይ መሆን፣ ከጌታም ጋር ከኛ ማደሪያም ጋር አብሮ መሆን፣ የትንሣኤ ምን ለብሶ ማለት ነው? አካል ለብሶ። አሁን ግን ሁለቱንም መሆን አይቻልም። አሁን አይቻልም። አሁን ያለህ አማራጭ ወይ ከጌታ ተለይተህ በስጋ ውስጥ ገብተህ በስደት መኖር። ከማን ተሰደህ? ከዛ ቤት ተሰደህ፣ ጌታ ብቻውን ነው እዛ ያለው። ተሰደህ መኖር።
ወይ ደግሞ ስትሞት ምን መሆን፣ ከዚህኛው ምን መሆን፣ ተሰደ በጌታ ዘንድ መሆን። ከሁለቱ የት ደስ ይላል? ከሁለቱ ደስ ይላል። መሄዱና እዛ መሆን ደስ ይላል አይደል? እግዚአብሔር ግን ደስ ይለናል የሚለውን በምን መቀየር ፈልጓል ማለት ነው? በምን መቀየር ፈልጓል? አሁን ከሱ ርቀን ስላለን፣ እዚሁ ስላለን፣ በስደት ውስጥ ነን ያልና ብዙም ደስተኛ አይደለን። ከዚህ ወጥተን ስንሄድ ደግሞ ደስ ይለናል። እግዚአብሔር እዛ ጋር እንዲቆም ነው የፈለገው። በጣም ደስ እንዲለናል የፈለገው። ስለዚህ መቼ ነው ትልቁ የደስታ ቀን? የትንሣኤ አካል ላይ ስንለብስ ይህንንም እንለብሰዋለን። ከማን ጋር እንኖራለን? ከጌታም ጋር እንኖራለን። ያን ጊዜ ነው ሞቱ መውጊያ የታለ የሚለው ቃል የሚፈጸመው። ስለዚህ ትንሣኤ በክርስትና ውስጥ ውብ ትምህርት የሆነው በዚህ ምክንያት ነው። በጌታ ዘንድ እንኖራለን። ሁለተኛ ፊልጵስዩስ 1:23 ምንድነው? ወደ ቤት መሄድ ነው። እሺ፣ አንድ ክርስቲያን እንደሞተ ምን ይሆናል? ወደ ቤት ይሄዳል። ሁለተኛ ምን ይሆናል? የሁለተኛ ቆሮንቶስ 5:8 ነው። ፊልጵስዩስ 1:23 ምን ይላል? ያወጣቱ ላይ አንብበው።
በእነዚህ በሁለቱ እጨነቃለሁ።
በእነዚህ በሁለት ነገሮች መካከል ሆኜ እጨነቃለሁ ነው ሐሳቡ። ምንድን ነው ያስጨንቀው? ሁለት ነገሮች ያስጨንቁታል።
ሊሄድ
ሊሄድ ከክርስቶስ ጋር ልኖር።
ከክርስቶስም ጋር
Okay፣ አንድ ሰው ከአካሉ ሲወጣ ምን ይሆናል? አንደኛ ይሄዳል። ለምንድን ነው ይህችን ቃል ማውጣት የፈለጉት? ይሄዳል፣ ሊሄድ አይደል የሚለው? ለምንድን ነው ይሄዳል የሚል ቃል ያወጣው? ሰው ሲሞት የትም አይሄድም የሚሉ አሉ አሉ። ለምሳሌ አድቬንቲስቱን ውሰዱ፣ ይቅርታ አላችሁ እዚህ ውስጥ አንድ ሁለት፣ ችግር የለውም። Jehovah Witness ኦችን ውሰዱ። ሰው ሲሞት የትም አይሄድም፣ በቃ ህልውና የለውም። ይሞታል፣ የሚሄድ ምናምን ብሎ ነገር የለም። ነፍስ ማለት ራሱ ይሄ ነው በቃ እንጂ ነፍስ ወይም መንፈስ የሚባል ghost የሚባል ነገር የሚሄድ ነገር የለም። ሰው ሲሞት ከህልውና ውጭ ይሆናል። አድቬንቲስቶች ካላችሁ በደንብ ልታረጋግጡ እንችላላችሁ። ምክንያቱም በዛ ጉዳይ ላይ ያላችሁን ትምህርት ከእናንተ ባይበልጥም ያነሰ ግን አላነበብኳቸውም፣ በጣም አንብቤያቸዋለሁ። መጽሐፍ ቅዱስ ሊሄድ ነው የሚለው፣ ይሄዳል ማለት ነው። መሄድ የምትለዋ ቃል ከአንዳንድ በትንሣኤ ላይ ልዩነት ካለን የእምነት ክፍሎች የምትለየን ክፍል ነች። የምትለየን ክፍል ነች። እንደ ቀላል ሊሄድ ከክርስቶስ ጋር ምናምን ይሄዳል። አማኝ ሲሞት ምን ይሆናል? ከአካሉ ሲወጣ ይቅርታ፣ ይሄዳል። ከማን ጋር ሊሆን? አቤት፣ ከህልውና ውጭ ሆኖ ዝም ብሎ ሙት፣ ምንም አያውቅ፣ ምንም አያውቅ፣ ከህልውና ውጭ። አሁን የዛፍ ቆርጠህ ብትጥለው እንደዛ ምንም አያውቅም። ምንም ህልውና የለው፣ ስሜት፣ ፈቃድ፣ እውቀቱ አይሄድም ማለት ነው። No፣ ይሄዳል። ከመሄድም አልፎ ከማን ጋር ይኖራል? ከክርስቶስ ጋር ወዲያውኑ መኖር ይጀምራል ማለት ነው። ከክርስቶስ ጋር ይኖራል። አማኝ እንደ ሞት ማለት በድኑ አካሉ ማደሪያው እንዳበቃ አገልግሎቱ እንደጨረሰ ሰውየው ይሄዳል። መሄድ ብቻ አይደለም፣ መኖር ይጀምራል። ከማን ጋር? ከክርስቶስ ጋር ከክርስቶስ ጋር ከክርስቶስ ጋር ምን ልኖር። እቺን ቃል ይዋት። ይሄዳል። መሄድ ብቻ አይደለም፣ ምን ይሆናል? ቀጥሎ ይኖራል። ከህልውና ውጭ አይደለም። ከህልውና ውጭ አይደለም። ምንም አያውቅም። በቃ እንደሞተ በቃ ምንም አያውቅም ነው የሚሉን አሁን ያልኳችሁ ክፍሎች ማለት ነው። ማለት በምንስማማበት ቦታ ላይ እንስማማለን፣ ልዩነቶች ላይ እንለያያለን። ምንም ማድረግ አይቻልም። መጽሐፍ ቅዱስን ስናጠናው አማኝ ሲሞት ወይም ሰው ሲሞት ከህልውና ውጭ ይሆናል። ምንም የማያውቅ፣ በቃ ያመነም ያላመነም ህልውና የላቸውም ነው የሚላቸው። ያመነም ያላመነም ሲሞት የሚሄድበት ቦታ የለም፣ ከህልውና ውጭ ይሆናል። ገና ወደፊት ነው በትንሣኤ ቀን ሁለቱም እኩል ይነሱና እንደዚህ የሚል ነገር ነው ያለው። ሁለቱ እስከዛ ድረስ ምንም ነገር የሚያውቁት የለም። ሲኦል የሚባል የለም። መቆያ ስፍራ ከተማ የሚባል ብሎ ነገር የለም ምናምን ነው መጽሐፉ የሚለው። ግን ይሄዳል። ቀጥሎ ያው እንትን ይቀይራል አይደለም? በፊት ከኛ ጋር ነበር የሚኖረው አይደል? ከማይታየው ክርስቶስና ከምንታየው ከኛ ጋር ነበር የሚኖረው። አሁን ግን በግልጽ ከማን ጋር መኖር ይጀምራል? ከክርስቶስ ጋር ይኖራል። እስጢፋኖስ ሲሞት አጥንተናል አይደለም? እስጢፋኖስ ሲሞት እየተገደለ እያለ መንፈሱ ከሰውነቱ ከመውጣቱ በፊት አይቶታል አላየው? ኢየሱስን አየው አይደለ? አየው። እስጢፋኖስ ከአካሉ ሲወጣ ኢየሱስ ይሰወረው ይሆን? በቃ እስጢፋኖስ ከዛ በኋላ ከኢየሱስ ተለያይቶ ይቀር ይሆን? No, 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 no። ወደ ሞቱ ጫፍ ላይ ሲደርስ የእግዚአብሔርን ክብር ኢየሱስን አየው። ወደዛው ነው የሚሄደው። ቆሞ እየተቀበለው ነው ኢየሱስ። በአብ ቀኝ ተቀመጠ ነው የሚለን ማርቆስ። እስጢፋኖስ ሲገደል ግን ቆሞ ነው ያለው። የጻድቅ ሰው ሞት በእግዚአብሔር ፊት ክቡር ስለሆነ፣ ስለዚህ ጌታ ኢየሱስ እስጢፋኖስን ሊቀበለው ቆሟል። እስጢፋኖስም ከማን ጋር ሊኖር? ከክርስቶስ ጋር ሊኖር ሄደ። ስለዚህ ከአካላችን እንደወጣን እንሄዳለን። እናም ከክርስቶስ ጋር እንኖራለን። አንድ ጓደኛዬ አለ፣ በቅርብ የኔ ወዳጅ ነው። ካሉኝ በጣት የሚቆጠሩ ወዳጆቼ አንዱ እሱ ነውና best ጓደኛ በጌታ አልነበረም። ምክንያቱም በደረሰበት አንዳንድ ጉዳት ምክንያት እግዚአብሔር ላይ ጥያቄ ነበረው እና እግዚአብሔርን አኩርፌው ነበር አለኝ። ለ7 ነው ለ8 ዓመት እንዴት እንዲህ ይሆናል ብዬ አኩርፌ፣ መብቱ ነው፣ አኩርፎት ነበር። በኋላ ህመም ታመመና ክሊኒክ ይዘን ሄድን። ስንሄድ ነገሮች ሁሉ አበቁ። ነገሮች ሁሉ አበቁ። ግጥም ግጥም አለ። ወደ ሆስፒታል ይዘነው ሄድን። ይዛችሁት ይሉታል። ተመረመረ፣ ታየ። የሐኪማት እኛን አስወጡ እንትን አሉ እንትን መጨረሻ specialist ይምጣ ተባለ። ከዛ specialist ኡ ማታ እኩለ ሌሊት 5 ሰዓት ላይ ምናምን መጣ እና እያገላበጠው ወጣና እኛን ምኑ ናችሁ አለን። አይ እኛ ጓደኞቹ ነን። እሳቸው ምኑ ናቸው እዛ ጋር ያሉት? እናትዬ በቃ አጽናኗቸው፣ already is late ምናምን ሄደ። እኛ እዛ emergency room ውስጥ ገብተን በኢየሱስ ስም፣ በኢየሱስ ስም ተመለስ፣ በኢየሱስ ስም ተመለስ ስለምንወደው ነው፣ በጌታ አይደለም። ያን አስብ። ቢያንስ ወደ 45 ደቂቃ ያህል ወይም ከዛ በላይ ወደ አንድ ሰዓት ያህል ያለማቋረጥ እየጮህን እንጸልይ ነው። ለቀውልን ወጡ ሐኪሞቹ። እኛ ስንጸልይ ሁሉ በዛ ባዶ room ውስጥ መጨረሻ ቆየና የምንጨርስ አይነት አልሆን ሲለው መጣ። Intern ኡ ገባና ከመሃላችሁ ደም ይሰጣል አለ። አሁን እንሰጣለን አልኩ እየፈራሁ። እኔ መስጠት ፈራ፣ መቀበልም መስጠትም ፈራ። አሁን አልኩ ማመን አልቻልኩም። በሉ ቶሎ በላለ ተዋከበ አዋከበ ምናምን ልቤ ቱርቱር እያለ ሄድን ወደ መስጫው room። በአጋጣሚ ወንድምየው በዛ ምሽት እየበረረ መጣ። አየንና ሁለታችን ቆይ እሱ ይቅደም አለኝ። እሱ ከኔ ሰፋ ይላል። እኔ በዛውም ሊቀጥል ስለምችል እሱ አለና እሱን አስተኛ ቀዳው ምናምን። ልጁ እኩለ ሌሊት ወደ 7 ሰዓት ምናምን ተቀጠለለት። በአራተኛው ቀን ላይ ነው፣ ሶስተኛ ቀን ካለፈ በኋላ ወደ ምሽት ነቃ። እና ግን ያው brain ኡ ምናምን ገና አልተስተካከለም። አንዳንድ ነገሮች ነቃ። ወዲያው እሱን አንድ ሳምንት ሆስፒታል አስታሚው በደንብ እንትን ብሎ አፉ ሁሉ አይናገርም፣ ይዞታል። በቃ already dead የሆነ body ነበር። እና አገልግሎት ስለነበረኝ ወደ ሌላ ቦታ ሄድኩ። እዛ ሆኜ ከሳምንት በኋላ ስልክ ደወለልኝ። እሱ እሺ ምናምን እንዴት ነው አልኩት። ዴቭ አንድ ደስ የሚል ነገር ልነግርህ ነው አለኝ። ምንድን ነው አልኩት። ጌታን ዛሬ ተቀበልኩና ከሊት ጸለዩልኝ። ስልኬን ቁጭ አድርጌ ቤት ውስጥ አንዴ rolling ሰራ። መብቴ ነው አይደል? ሰራ። አንዴ rolling። በኋላ ምክንያቱም ጠየቅኩት። እዚህ ከአንተ አንዴ ሲል ቆይ ልንገርህ እንዴት መሰለህ ያን ቀን አለ ሄዳለሁ አለ። እየራቅኩ እየራቅኩ ከምድር በኋላ ከሩቅ ስጸልይ ከነበረችው ልጅ አንዷ ማለት ነው የእሷ ድምፅ ይሰማዋል። ተመለስ በኢየሱስ ስም የሚለውን ብቻ ሰማለዋል። ተመለስ ከሩቅ ይሰማኛል። ተመለስ በኢየሱስ የሚል ድምፅ እያለ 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 ከዛ ከነበርኩበት ከእንደገና ያን ድምፅ ሰማለሁ። እንግዲህ ማጩኸት፣ ለቅሶ፣ ጫጫታ ነበር። ሌላ ነገር አሰማ። እሷ ያችን ድምፅ ብቻ ሰማለሁ። በኢየሱስ ስም ተመለስ የምትል እሷን ብቻ ሰማለሁ። መጥቼ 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 ግጥም ስል አእምሮ የተመለሰ እንትን ህልውና እዚህ እንትኑ ስሜቱ ይሄ እዚህ ከባቢ አየሩ ማለት ነው ያስቀያሚው ዓለም ታወቀው። ያቺ ነገር ስላለች ልክ ነፍስ ሲዘራ ወዲያው ያለው ጌታን መቀበል፣ ጸለዩለት፣ ጌታን ተቀበለ። ከዛ በኋላ እንደውም ብዙ መጥቶ የመማር እድል ስለሌለው ትንሽ ነገር ነው ያስተማርኩት። ደህንነት፣ ጥምቀት ምናምን እንደዚህ ጌታ እራት ምናምን እንደዚህ ነገሮች ነው ያስተማርኩት። አሁን ግን መረዳቱ እዚህ መጥቶ ከሚማረው ሰው አይተናነስም። Serious ነው በክርስትና ጉዳይ። ዘመዶች ሁሉ አክራሪ ናቸው፣ እሱ ቀልድ አያውቅም። እግዚአብሔር ይመስገን። ምክንያቱም ያየውን አይቷል። እና ይኬዳል። በትክክል ነው የምንሄደው። እናቴ ዛሬ 18 ነው 19 ዓመት በፊት በጣም ታመመች። በጣም ነው ታመመች እና በሽታዋ ሊታወቅ አልቻለም። ሊታወቅ አልቻለም። እዚህ ሆዷ ውስጥ ነው ያለው። ምን ሊታወቅ አልቻለም። አለ የሚባል ዶክተር በዘመኑ እዚህ ከውጭ የመጣ specialist በኤክስሬ በምን ምንም የለም፣ ግን ያማል። Finally የሄደች ነው በቃ ወደ ሌላኛውን ዓለም ምናምን እዚህ ያለነውን ነገር አታውቅም። በቃ በአካባቢዋ የሚታያት ምናምን ነገር። ከዛ አባቷ ከሩቅ ሆነው የሆነ ነገር ውስጥ ሆኖ ልጄ እኔ ወዳለሁበት እንዳትመጪ ይሏት፣ ወደ እኔ እንዳትመጪ እንዳትመጪ፣ እኔ ወዳለሁበት እንዳትመጪ። ድሮውኑ ልጅ እያለሁ በደንብ አውቃቸዋለች። ብዙ አላስታውሳችሁ፣ ግን ያን ቀን በደንብ እንዳትመጪ ነው ወዳለሁ። ከዛ እኛ ልብ በሉ ቅልጥ ያልና አክራሪ እንትን ነን። መጡ የሰፈር ጴንጤዎች አስታውሳለሁ። እኔ ወደ አንድ ክፍል ግባ ተባል ገባውና ከበው ጸለዩ። በሐኪም ያልተቻለውን እግዚአብሔር አዳናት። እና ያኚህ ሰውዬ ዝም ብለው ዝም ብለው ሞተው ቢቀሩ ኖሮ አትምጪ ይላሉ። የሆነ ቦታ አሉ ማለት ነው አይደለ? የሆነ ቦታ አሉ። የመጣ ይመጣል፣ ወደዛ እንሄድ። እግዚአብሔር ይመስገን። የፈለገ መጥቶ ይረዳ፣ የፈለገ ውርድ ከራሴ ወደዛ እንሄድ። ምክንያቱም ከገባ አትወጣም። እግዚአብሔር ደግሞ ቅን ዳኛ ነው። ለልጁ ለኢየሱስ ክርስቶስ ያራራ ለማንም አይራራ ይራራ። መጽሐፍ ላይ ይላል። አንዳንድ ሰዎች እንዲህ ይላሉ፣ እንዴ እግዚአብሔር እንዴ ምን ቢሆን ሩሩ ነው እንዴት ይቀጣል ምናምን ሊሉ ይችላል። ሮሜ ምዕራፍ 8 ከቁጥር 10 ጀምሮ ነው 10 20 ምናምን ጀምሮ ለገዛ ልጁ ምን አላረገም እግዚአብሔር ያራራለት። ሆ ሆ ሆ ሆ ሆ አባት ሆይ ስለምን ተውከኝ ሲል ቁጥር 31 ወይም ቁጥር 32 ቀጥታ ለገዛ ልጁ ያራራለት አይደል እንደሚለው፣ ነገር ግን ስለ ሁላችን ሲል አሳልፎ የሰጠው። ለገዛ ልጁ ምን አላረገም? አሳልፎ ሰጠው። እኛ ሁላችን ድን ዘንድ አንድ ልጁን ለምን ተውከኝ አባቴ እያለ ተው። ስለዚህ እግዚአብሔር በምንም አይነት ሁኔታ ጺም አይቶ ሽበት አይቶ አያከብርም። ምክንያቱም ሽበታ ጺማሙ ሰውዬ እድሜያቸው 80 ነው፣ ቢበረታ 90 ነው። እግዚአብሔር ግን አልፋ ኦሜጋ ነው። በእርሱ ዘንድ everybody ጩጬ ነው። ልብ በል፣ እሳቸው ምናምን ብሎ ነገር የለም። እግዚአብሔር የሆኑ ልብሶች ምናምኖች ምናምኖች አያስፈሩትም። የሆኑ ልብሶች ሰዎች ያከብሩት ይሆናል እንጂ እግዚአብሔር ጨርቃ ጨርቅ አያከብርም። ማአት ጨርቅ። ምክንያቱም እግዚአብሔር ብርሃን ለብሶ ተጎናጽፎ ቁጭ ያለ አምላክ ነው። እሱ ቴትሮን ቦብሊን ምናምን በሱ እንዴትም አድርገህ ብታስብ ለገዛ ልጁ አራራም፣ ከሱ የሚጠበቀውን ነገር አድርገዋል። አንድያ ልጁን ትርፍ ልጁን አይደለም አሳልፎ ከዚህ በላይ ምንም ማድረግ አይቻልም። ያለው አማራጭ በነፃ ዳኑ ከፈለጋችሁ፣ እምቢ ካላችሁ በነፃ ወደ ሲኦል ግቡ። መብታችሁ መብታችሁ መብት። አሁን ከዛሬ 2000 ዓመት ጀምሮ ለሰው ልጅ ምርጫ ቀርቦለታል። በነፃ ግባ፣ ካልፈለገ ወደዚህ አላስገድድም፣ ከኔ ጨርሻለሁ የእናንተን ነገር ብሏል። ይሄ ማለት ነው። ስለዚህ ወደ ዋናው ጥናታችን ስንመጣ በጌታ ያንቀላፋ ሰው ይሄዳል፣ ይኖራል። ደግሞ አትፍሩ፣ ጭር ያለ ቦታ አይደለም ትሄዱ። አንዳንድ መጽሐፍ አነባችሁ እንዳሰቡ ሲሄድ የሆነ ጭር ያለ ቦታ አገኘው። እንደዚህ እንደዚህ አይደለም።
ከዛ በኋላ ደግሞ የሆነ ቦታ ትልቅ ዋሻ አየሁ። በዋሻው ሲሄድ አይደለም። ከማን ጋር? ሰማይን ሰማይ ያሰኘው ክርስቶስ ስላለበት። ሰማይ ብቻውን ጥቅም የለውም። ሰማይ ብቻውን ውበት የለውም። ሰማይ ሰማይ የሆነው ማን ስላለ ነው? በዚያ ክርስቶስ። ስለዚህ የምንሄደው በሰማይ ለመኖር ከሚለው ይልቅ ከማን ጋር ለመኖር? ከክርስቶስ ጋር ለመኖር። ብዙ ሰዎች ሰማይን ነው የሚናፍቁት። ለነሱ ሰማይም ይሄኛው ሰማያዊው ነው። ሰማይ እሱን ነው የሚናፍቁት። No, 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 no። ሰማይ ያለ እግዚአብሔር ባዶ ነው፣ ኦና ነው። ሰማይን ሰማይ ያሰኘው የማን መኖር ነው? የክርስቶስ መኖር። ስለዚህ በየትኛውም ሰዓት ready ነን። አሜን። እንደ ሄድን በቀደም እሑድ ጠዋት ዳኜ ሲያገለግለን ነበር። ምንድን ነው ያለው? በሰማይ ከክርስቲያኖች ጋር መኖር እንዴት ውብ ነገር ነው፣ በምድር ግን ከክርስቲያኖች ጋር መኖር እንዴት አስቸጋሪ ነው አለ። ትልቅ ትልቅ ነገር አይደል? ስለዚህ ከእንደኛ ሰው ጋር፣ ከእንደኛ አይነቱ ሰው ጋር መኖር ይቆምና ከማን ጋር መኖር ይቀጥላል? ከክርስቶስ ጋር መኖር ይቀጥላል። Perfect በሆነ ዓለም ላይ፣ perfect በሆነ መስተዳድር ስር፣ perfect በሆነ ንጉሥ ስር፣ perfect በሆኑ የጻድቃን መንፈሶች ጋር ከዚህ ተለይተው ሲበጠብጡ የነበሩ እዛ ግን perfect ሆነው ካሉ አማኞች ጋር እረ በገላገል ታረቁ ሲባሉ እምቢ ብለው የሞቱ አሉ። ልብ ከነዚህ ስንሄድ ግን perfect ከሆነ መንፈሳቸው ጋር እግዚአብሔር ይመስገን። ሕጸጽ፣ ስህተት፣ ነቀፌታ፣ ድካም፣ መለያየት፣ መጠላላት፣ መነካከስ በሌለበት በዚያ አዎ እንዳለው ወንድማችን ከክርስቲያኖች ጋር በምድር መኖር በጣም አስቸጋሪ። ያ ብቻ አይደለም፣ ክርስቲያን መሆን ራሱ አስቸጋሪ ነው ብለናል አይደል? ክርስቲያን መሆን ራሱ ምንድን ነው ያለው ያ ሰው? ክርስቲያን መሆን በጣም አደገኛ ነው ሲል ምንድን ነው ያለው? አለመሆን ደግሞ የበለጠ አደገኛ ነው። መርጠን ነው ጠቅላይ ሚኒስትራችን የመረጥነው ከጥሩና ከበጣም ጥሩ ምረጡ ሲባል በጣም ጥሩን መርጠን ነው እንዳሉት ማለት ነው። በጣም ጥሩ ዋጋ ቢያስከፍልም ክርስትና፣ ምክንያቱም ሌላ አማራጭ የለም። ዋጋ ትከፍላለህ። አዎ ስም ይጠፋል። ብዙ ብዙ ያልሆንከውን ሆንክ ትባላለህ። ሰው ገና አማኝ ነኝ ስትል ከ group ኡ ሊያስወጣ ይችላል፣ ሊገላምጥ ይችላል፣ ሞትህን ሊመኝልህ ይችላል። የአንተን ቤተሰብ መጥፋት ወይ መልአኩ አንድ ቀን መጥቶ በመብረቅ ሲፈጃቸው እሱን ይጠብቃል። ግን በዛ ሁሉ ውስጥ አማራጭ የሌለው ነው ክርስትናን መምረጥ። ምክንያቱም እነዚህን ነገሮች ትተህ መከራው ምናምን ምናምን ፈርተህ ሌላ ነገር ብትመርጥ wow! አሁን በሰዎች ነው መከራው፣ የሚቀጥለው በእግዚአብሔር ነው። አሁን በሰዎች ነው ቅጣቱ፣ ጥፋቱ። ቀጥሎ ልንቋቋመው በማንችለው በአብ ቁጣ ስር ነው ያለው። ስለዚህ ከአብ ቁጣ አምልጦ በሰዎች ቁጣ ፊት መቆም አይሻልም? ከአብ ፍርድ አምልጦ በሰዎች ፍርድ ላይ መውደቅ አይሻልም? ይሻላል። ምክንያቱም ያን ቀን ተራሮችን ሁሉ ሰዎች ምን ይላሉ? ያላመኑ ውደቁብን፣ ከዙፋኑ ላይ ከተቀመጠው ከእግዚአብሔርና ከበጉ ቁጣ ማን ሊሰውረን ይችላል? ቢወድቁም ተራሮች ይሰውሯቸዋል? ይሰውሯቸው። ስለዚህ ልናመልጠው ከማንችል ፍርድ እግዚአብሔር አስጥሎናል።